በድሮ ጊዜ አንድ መሬት የገበሬ አልነበረም፣ የባለ ንብረት ይሆናል። ገበሬው ተቀጥሮ ነው የሚያርሰው። ምን አደረገ? ያለውን ሁሉ ሽጦ ያንን የከበረ መዝገብ ገዛ ማለት ነው። ለምን ያንን መሬት ገዛ? ለምን? መዝገብ ስላለበት ማለት ነው። እንቁ ስላለበት፣ ውስጡ የከበረ ነገር ስላለበት ሁሉን ነገር ሽጦ ያንን የከበረ ነገር ገዛ። ሁሉን ነገር ሽጠን ብንገዛው ጌታ ኢየሱስ worth የሚገባው ማለት የተገባው ያለንን ነገር ሁሉ ሽጠን ልንገዛው የተገባ ለእናንተ ምንድን ነው? ለእኔ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እውነተኛ የሆነ የሰው ልጆች ማምለጫ፣ የሰው ልጆች ተስፋ፣ አዳኝ፣ ለተቅበዘበዙትና እረኛ ለሌላቸው የሚያዝን እውነተኛ የሆነ እረኛ፣ ስለ በጎቹ ራሱን የሚሰጥ፣ ፈርቶ የሚሮጥ አይደለም። ስለ በጎቹ ነፍሱን የሚያኖር፣ የተፈተነ፣ ተፈትኖ ያለፈ፣ ሃሌሉያ፣ ዋ እውነተኛ እረኛ፣ የእረኞች አለቃ፣ ተመልሶ የሚመጣ፣ በቤተ ክርስቲያን አሁን ለተለያዩ ሰዎች ጸጋን ሰጥቶ ቤተ ክርስቲያኑ እንዲያስተዳድሩለት፣ እንድትታነጽ፣ እድፈትና የፊት መጨማደድ እንዳይኖርባት፣ ቅዱስና ነውር አልባ እንድትሆን፣ ሲመጣ እንደ ሙሽራ እሷን እንደ ሙሽሪት ሊወስድ ይመጣል። ሃሌሉያ። እረኛ፣ እውነተኛ እረኛ፣ ለተቅበዘበዙት እረፍት የሆነ፣ ምንም መታሰቢያ ለሌላቸው መታሰቢያ የሆነ፣ አሳቢ የሆነ፣ የተረሱትን የሚያቅ፣ በኢየሱስ የጎበጡትን ከጎበጡበት ቀና የሚያደርግ፣ ከገባንበት ጨለማ ብርሃንን የሚያበራ፣ እንድንወጣ የሚያደርግ፣ ፍቅሩ ሁልጊዜ የማያረጅ፣ ዛሬ ወዶ ነገ የማይጠላ፣ ነገ ወዶ ነገ ወዲያ የማይጠላ፣ ፍቅሩ ሁልጊዜ ፍቅር፣ ሁልጊዜ ምሕረት፣ ሁልጊዜ ጸጋ ኢየሱስ። በጣም ይገርም። ኢየሱስ ክርስቶስን ማወቅ ሁሉን ነገር ሽጠን ጤና ይስጥልኝ። እንዴት ቆያችሁኝ? ቻናሌ ቤተሰቦች፣ የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እንዴት ቆይታችኋል ለማለት እወዳለሁ። ዛሬም እንደተለመደው በጌታ ቃል ለመጥቻለሁ። አንዳንድ የመጽሐፍ ቅዱስ ክፍል share ላደርጋችሁ መጥቻለሁ። ትንቢተ ኤርሚያስ ምዕራፍ 1 ከ4 ጀምሮ እስከ 10 ያለውን አነባለሁ። በጌታ ስም አነባለሁ። የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራህ አወቅሁህ፣ ከመወለድህ በፊት ለየሁህ፣ ለሕዝቦችም ነቢይ እንድትሆን ሾምኩህ። እኔም ጌታ እግዚአብሔር ሆይ እንዴት እንደምናገር አላውቅም፣ ገና ሕፃን ልጅ ነኝና አልኩ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሄደህ ያዘዝሁህን ሁሉ ትናገራለህ። እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራቸው ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰና እንዲህ አለኝ፣ እነሆ ቃሌን በአፍህ አኑሬአለሁ። እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታንጽና እንድትተክል በአሕዛብና በመንግሥት ላይ ዛሬ ሾምኩህ። የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ ሲል ወደ እኔ መጣ ይላል። ይሄ ኤርሚያስ መጠራት ነው የምናየው በትንቢተ ኤርሚያስ። ዛሬ share ላደረገው ያሰብኩት ክፍል ኤርሚያስ ሆይ ምን ታያለህ የሚለውን ኤርሚያስ በሚለው ፋንታ የእኛን ስም አስገብተን እኔ ምንድን ነው የማይ፣ የሚታየኝ ነገር ምንድን ነው? ምን ታያላችሁ? እግዚአብሔር ያሳያችሁ ነገር ምንድን ነው? በጣም crucial የሆነ ጥያቄ ነው። ምን ይታያችኋል? እህቴ ምን ይታይሻል? ወንድሜ ምን ይታይሃል? እግዚአብሔር ለዘመናት ከአንተ ጋር ከነበረ፣ ቃል ነግሮ ከነበረ፣ በጓዳ ከእግዚአብሔር ጋር ያሳለፍከው ነገር ካለ እግዚአብሔር ምንድን ነው የተናገረ? እንግዲህ ወደ አራት ነገሮች ነው እኔ ታዩኝ የምለውና ምን ይታይሃል? ምንድን ነው ልብህ ውስጥ የከበደ ብትሉኝ፣ አንደኛ እየጠፋ ያለ ዓለምና ሞት የተቀጠረለት ዓለም፣ የበሰበሰ ውስጡ የተቦረቦረ ውጩ ግን የሚያምር ጠፊና ኃላፊ ዓለም ይታየኛል። ልክ የጥፋት ውሃ ታስታውሱ ከሆነ በኖህ ጊዜ ጌታ ተናገረው ለኖህ፣ ይሄ ዓለም እንደሚጠፋ ተናገረው እና ኖህ ከእግዚአብሔር ንግግር የተነሳ መርከብ ማዘጋጀት ጀመረ። ወደ 120 ዓመት በሙሉ መርከብ እየሰራ ነበር። ያ ዓለም በውሃ እንደሚጠፋ ተረድቶ ማለት ነው። ልክ በኖህ ጊዜ እንደነበረው፣ ልክ በማቴዎስም ላይ እንደዛ ይላል። በኖህ ጊዜ እንደነበረው አሁንም ይህ ዓለም ጥፋት እንደተቀጠረለት እንደሚጠፋ ጌታችን በማቴዎስ 27 በማቴዎስ 24 ከ37 ጀምሮ ተናግሯል። ማቴዎስ 24 37 እስከ 39 አነበዋለሁ። ጌታ ኢየሱስ ጌታ ከዚህ ጥፋት ያድነን። ማቴዎስ 24 ከ37 እስከ 39። ልክ በኖህ ዘመን እንደሆነው የሰው ልጅ መምጣትም እንደዚሁ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሰዎች ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ እስከዚያ ጊዜ ድረስም ምን እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅ ሲመጣም እንደዚሁ ይሆናል። ልክ በኖህ ዘመን እንደሆነው የሰው ልጅ መምጣትም እንደዚህ ይሆናል። ከጥፋት ውሃ በፊት ኖህ ወደ መርከብ ውስጥ ከገባበት ቀን ድረስ ሰዎች ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ። አሁን እግዚአብሔር መብላትን አዞልናል እኮ። ስንፈጠር እንድንበላ ተፈጥረናል፣ እንድንጠጣ ተፈጥረናል፣ እንድናገባ እንድንጋባ ተፈጥረናል። ነገር ግን ልባቸው በዚህ ነገር ተይዞ ለማለት ፈልጎ ነው፣ stress ለማድረግ የፈለገው ሲበሉና ሲጠጡ ማለት የመብልና የመጠጥ ዓለም ጌታ ኢየሱስ በዛ ልባቸው ተይዞ ማለት ነው። በማግባትና በመጋባት ልባቸው ተይዞ ማለት ነው እንደነበሩ እስከዚያ ጊዜ ድረስ ምን እንደሚመጣ ሳያውቁ ካለማወቅ ጌታ ይጠብቀን። አላወቅኩም እኮ ይሄ ነገር እንደሚሆን ከሚል ምክንያተኝነት ጌታ ይጠብቀን። በነገራችን ማስተዋል ይስጠን፣ ጥበብ ይስጠን። ይህ ዓለም ይጠፋል። ይህ ዓለም ጥፋት ተቀጥሮለታል። የሚበሰብስ ነው። ውጩ ነው የሚያምር፣ ውጩ ነው ደስ የሚል እንጂ ውስጡ ሕይወት የለበትም። ውሃ ውሃ የሚል ዓለም ነው ይሄ ዓለም። በቃ ባጭሩ ልንነዳ እንችላለን፣ ልንለብስ እንችላለን፣ ልናገባ ልንጋባ እንችላለን። ጌታ የሌለበት ነገር ባዶ ነው። ውሃ ውሃ ነው የሚል አይጣፍጥም። እንጃ እኔ ሰዎች ያለ ክርስቶስ እንዴት ህይወትን enjoy እያደረጓት ህይወትን እንዴት እየኖሯት እንደሆነ አላውቅም። ምናልባት ይህ ዓለም የሚሰጠው ደስታ አለ of course፣ ግን እንደ ጌታ አይነት የሆነ ደስታ አይደለም። ጊዜያዊ ደስታ አይደለም ጌታ የሚሰጠው። በልብ ውስጥ ሊነገር የማይችል ክብር የሞላበት ሐሴት ነው ይላል። በመከራም ውስጥ እንኳ ቢኮን የሚያፍለቀልቅ ደስታ፣ ዘላለማዊ የሆነ ደስታ፣ ከሞትም ባሻገር ያለ ጥፋትንና ሞትን ማለፍ የሚችል ደስታ፣ ህይወት የማይበላሽ የማይዝግ ሌቦች ሰርቀው የማይወስዱት ህይወት ነው ጌታ የሰጠን ማለት ነው። ጌታ ለእኛ እንደዛ ነው። ስለዚህ በኖህ ዘመን እንደሆነው የሰው ልጅ መምጣትን እንግዲህ የሰው ልጅ ሲመጣ ዳግመኛ ሲመጣ እንደዚሁ ይሆናል። ከጥፋት ውሃ በፊት ኖህ መርከብ ውስጥ ከገባበት ቀን ድረስ ሰዎች ሲበሉ ሲጠጡ ሲያገቡና ሲጋቡ እንደነበሩ እስከ ድረስ ምን እንደሚመጣ ሳያውቁ ድንገት የጥፋት ውሃ እንዳጥለቀለቃቸው የሰው ልጅ ሲመጣ እንደዚሁ ይሆናል። ስለዚህ ምንድን ነው የሚታየው? የመጀመሪያው የሚታየኝ እየጠፋ ያለ ዓለም አለ። ሞት የተቀጠረለት ዓለም አለ። እየበሰበሰ ያለ ውስጡ የተቦረቦረ ውጩ ግን የሚያምር ልክ እንደተለሰነ መቃብር ውጩ እንደሚያምር ውስጡ ግን አስከሬን እንዳለበት እንደዚህ አይነት ነገር ይታየኛል። የመጀመሪያ። ሁለተኛ በኤርሚያስ እንዳነበብኩት ይህንን አይነት ዓለም መንቀል፣ ማፍረስ፣ ማጥፋትና መገልበጥ ይቻላል። ጌታ በሰጠን ህይወት፣ በዚህ በትንሣኤው ህይወት፣ በመንፈሳዊ ህይወት እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ስለሰጠን የእግዚአብሔር ጸጋ ይህንን የሚፈራረስ ዓለም፣ እየጠፋ የሚሄድ ዓለም ማፍረስ የምንችልበት፣ ማጥፋት የምንችልበት፣ መገልበጥ የምንችልበት እንዲሁም ይህንን ህይወት እንዲታነጽና እንዲተከል እኛ ውስጥ eternal እንዲቆይ ማድረግ የምንችልበት ጸጋና ህይወት ሰጥቶናል። ሶስተኛ ይህ ህይወት ምን አይነት ህይወት ነው? የሚገርም ህይወት ነው። ደስታ፣ ሰላም፣ እውነት፣ እረፍት የበዛበት እርካታ ያለበት ኑሯችን ላይ። ይህ ዓለም የእግዚአብሔር ዓለም ነው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት ይላል ሮሜ 14። ስለዚህ በዚህ ህይወት መታነጽ፣ አራተኛው መተከል፣ መገንባት ይቻላል። እንዲሁም ከሚጠፋው ጥፋት ከሚጠፋው እየጠፋ ካለው ዓለም ማምለጥ ይቻላል። ልክ ኖህ መርከብ አዘጋጅቶ እሱና ቤተሰቦቹ እንደተረፈ በዚህ ሕይወት እግዚአብሔር በሰጠን ሕይወት ከቅዱሳን ጋር በአንድነት በቤተ ክርስቲያን ተዘጋጅተን ከዚህ ጥፋት ማምለጥ እንችላለን። እየታየኝ ያለው ይሄ ነው። Fade የሚያደርግ ዓለም፣ እየጠፋ ያለ ዓለም፣ በዚህ በሚጠፋውና fade እያደረገ ባለው ዓለም ግን የከበረ ደግሞ የጌታ ሕይወት፣ የከበረ ደግሞ የጌታ ሐሳብ፣ የከበረ ደግሞ የእግዚአብሔር መንግስት ሰዎችን ሊጠቀልልና ከሚመጣው ጥፋት ሊያስመልጥ እያዘጋጀ ቅዱሳንን እያዘጋጀ እንዳለ ይታየኛል ጌታ ኢየሱስ። እናንተ ምንድን ነው የሚታያችሁ? ልባችሁ ውስጥ የከበደ ነገር ምንድን ነው? በክርስቶስ አዲስ ፍጥረት መሆን ይታየኛል። በክርስቶስ የእግዚአብሔር ጽድቅ መሆን ይታየኛል። ከእግዚአብሔር ጋር መታረቅ፣ እግዚአብሔርን ለእሱ የመረጠኝ ቅዱስ ሕዝብ እንደሆንኩ ይታየኛል። የሚታያችሁ እናንተ ምንድን ነው? ልባችሁ ውስጥ የከበደው ነገር ምንድን ነው? ጌታ ከሚመጣው ጥፋት ያድነን፣ በዚህ ሕይወት ይጠቅልለን፣ ለመንግስቱ ለመገለጡ ጌታ ብቁ ያደርገን። ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል ሐዋርያው ጳውሎስ። እና በወንጌላት ላይ አንድ ምሳሌ አለ። አንድ ገበሬ ሁሌ መሬቱን እያረሰ እያረሰ ኑሮ በቃ routine የሆነበት ኑሮ በቃ ሁሌም በቃ አዲስ ያልሆነበት፣ ከዕለታት አንድ ቀን ግን የከበረ መዝገብ አገኘ እዛ እርሻ ውስጥ። እንግዲህ በድሮ ጊዜ አንድ መሬት የገበሬ አልነበረም፣ የባለ ንብረት ይሆናል። ገበሬው ተቀጥሮ ነው የሚያርሰው። ምን አደረገ? ያለውን ሁሉ ሽጦ ያንን የከበረ መዝገብ ገዛ ማለት ነው። ለምን ያንን መሬት ገዛ? ለምን? መዝገብ ስላለበት ማለት ነው። እንቁ ስላለበት፣ ውስጡ የከበረ ነገር ስላለበት ሁሉን ነገር ሽጦ ያንን የከበረ ነገር ገዛ። ሁሉን ነገር ሽጠን ብንገዛው ጌታ ኢየሱስ worth የሚገባው ማለት የተገባው ያለንን ነገር ሁሉ ሽጠን ልንገዛው የተገባ ለእናንተ ምንድን ነው? ለእኔ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እውነተኛ የሆነ የሰው ልጆች ማምለጫ፣ የሰው ልጆች ተስፋ፣ አዳኝ፣ ለተቅበዘበዙትና እረኛ ለሌላቸው የሚያዝን እውነተኛ የሆነ እረኛ፣ ስለ በጎቹ ራሱን የሚሰጥ ፈርቶ የሚሮጥ አይደለም። ስለ በጎቹ ነፍሱን የሚያኖር የተፈተነ ተፈትኖ ያለፈ፣ ሃሌሉያ ዋ እውነተኛ እረኛ፣ የእረኞች አለቃ ተመልሶ የሚመጣ በቤተ ክርስቲያን አሁን ለተለያዩ ሰዎች ጸጋን ሰጥቷል። ቤተ ክርስቲያኑ እንዲያስተዳድሩለት፣ እንድትታነጽ፣ እድፈትና የፊት መጨማደድ እንዳይኖርባት፣ ቅዱስና ነውር አልባ እንድትሆን ሲመጣ እንደ ሙሽራ እሷን እንደ ሙሽሪት ሊወስድ ይመጣል። ሃሌሉያ እረኛ፣ እውነተኛ እረኛ፣ ለተቅበዘበዙት እረፍት የሆነ ምንም መታሰቢያ ለሌላቸው መታሰቢያ የሆነ አሳቢ የሆነ የተረሱትን የሚያቅ በኢየሱስ የጎበጡትን ከጎበጡበት ቀና የሚያደርግ ከገባንበት ጨለማ ብርሃንን የሚያበራ እንድንወጣ የሚያደርግ ፍቅሩ ሁልጊዜ የማያረጅ ዛሬ ወዶ ነገ የማይጠላ ነገ ወዶ ነገ ወዲያ የማይጠላ ፍቅሩ ሁልጊዜ ፍቅር፣ ሁልጊዜ ምሕረት፣ ሁልጊዜ ጸጋ በኢየሱስ። በጣም ይገርም። ኢየሱስ ክርስቶስን ማወቅ ሁሉን ነገር ሽጠን ብንገዛው አይመጥነውም። ያለንን ሁሉ ሽጠን ብንከተለው አይመጥነውም። ለዛ ነው ማንም እኔን ሊከተል የሚወድ ወይም የኔ ደቀ መዝሙር ሊሆን የሚወድ እናቱን ወይም አባቱን ወይም ቤተሰቡን ልጆቹን ራሱን እንኳን ባይጠላ የኔ ሊሆን አይገባውም ይላል። ከምንም ነገር ጋር የሚወዳደር አይደለም። በቃ ጌታ ኢየሱስ ክርስቶስ ይሄን እውነት አውቀን ዋጋችንን calculate አድርገን የምንከፍለውን ዋጋ calculate አድርገን የምንከተለው ጌታ ነው። ሽቶ አልባስጥሮስ ሽቶ ስትሰብር መግደላዊት ማርያም እንዴ ይሄ እኮ ማባከን ነው፣ ዋጋው ውድ እኮ ነው ቢሸጥ አሏት። ዋጋው ውድ የሆነ ነገር አላወቁ። ኢየሱስ ክርስቶስ ነው ዋጋው በጣም ውድ፣ የሰው ልጆች ሁሉ የህይወት ትርጉም፣ ለሰው ልጆች ተስፋ የሚሰጥ፣ ለሰው ልጆች እኔ እንዴት እንደማስረዳ በጣም ይከብደኛል ይሄን ነገር ለማውራት። በቃ ባጭሩ ጌታ አይኖቻችንን ከፍቶ ይህንን የከበረ መዝገብ ያሳያል።
በሸክላ ዕቃ ውስጥ ያለውን፣ ይህን በሰው ውስጥ ያለውን የክብር ተስፋ ያለው ክርስቶስ በእኛ ውስጥ መሆኑን ጌታ ያሳየን ምን ያህል የከበረን እንደሆነ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። የሚገርም ሕይወት ነው። የሚገርም ደስታ ነው። የሚገርም ሰላም ነው። የሚገርም እውነት ነው። ሕያው የሆነ መንገድ ነው። የማያረጅ ነው። በኢየሱስ፣ በኢየሱስ። ጌታ ይህንን የምትሰሙ ሁሉ በዚህ እውነት ይመስጣችሁ። ይህን መዝገብ፣ የከበረው መዝገብ ጌታ እንድታዩት ማስተዋልና ጥበብ ይስጣችሁ። ሁላችን ወደዚህ መገስገስ ይሁንልን እና ምን ታያለህ? ምን ታያለሽ? ምን ታያላችሁ? እኔ በዚህ በሚጠፋና ሞት በተቀጠረበት ዓለም ይህን የከበረ መዝገብ፣ ይህን የከበረ ሕይወት አያለሁ። ይህንን አዳኝ አያለሁ። ይህንን ታዳጊ አያለሁ። በቤተ ክርስቲያን በመንፈስ ቅዱስ አማካኝነት እየመራ ያለውን፣ እረኛ የሆነውን፣ ራስ የሆነውን ይህንን ጌታ፣ ይህንን ውድ የሆነ ጌታ ያለው። ስለሰማችሁኝ አመሰግናለሁ። የጌታ ጸጋ ሰላም ሁሉ ከእናንተ ጋር ይሁን። እወዳችኋለሁ። ሻሎም ሻሎም።